የደቡብ ኢትዮጵያ ክልል ብልጽግና ፓርቲ የእቅድ አፈጻጸምና የቀጣይ እቅድ መድረክ ማጠቃለያ መድረክ ላይ ተገኝተው መልእክት ያስተላለፉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድሩ አቶ ጥላሁን ከበደ ብልጽግና ፓርቲ እንደ ሀገር እያከናወነ ያለው ተግባር ተጨባጭ ለውጥ እያስመዘገበ ቃልንም ወደ ተግባር እየቀየረ የሚገኝ ፓርቲ እንደሆነ ገልጸዋል።
ፓርቲያችን ብልጽግና እጅግ በጣም ጠንካራ ፓርቲ ስለመሆኑ የውስጠ ፓርቲ ሪፎርም በማድረግ ለመገመት የሚያዳግቱ ስኬቶችን እያስመዘገበ፣ ለመሻገር አዳጋች የሆኑ ፈተናዎችን እየተሻገረ፣ እድል የማይመስሉትን ወደ እድል እየቀየረ፣ ምን አይነት ነገር ይገጥመናል የሚል የጨለመን ተስፋ ወደ ብርሃን ቀይሮ ዛሬ ኢትዮጵያ የዓለም ታላላቅ ኩነቶችን በእጅጉ በስኬት እንዲታካሂድ ከፍተኛ ሚና የተጫወተ፣ በኢትዮጵያ ታሪክ ታይቶ የማይታወቅ ሀያል ፓርቲ፣ ከኢትዮጵያም አልፎ የአፍሪካ ሀያል ፓርቲ መሆኑ የዚህ ፓርቲ አመራር በመሆናችን እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ጊዜያዊና ወቅታዊ ፈተናዎችን ተቋቁመን ትፈርሳለች ብሎ ብዙ ሟርተኞች ቢያሟርቱ መፍረስ ሳይሆን ራዕያችንን በተለይ 2018 ከተስፋ ወደሚጨበጥ ብልጽግና ለማረጋገጥ ቀድሞ ታሪክ በማስመዝገብ፣ የታሪክ እጥፋት በማሳየት፣ ከጉባኤ እስከ ጉባኤ ሊከናወን ይገባል ተብሎ የተወሰኑ ውሳኔዎችን ቀድሞ በማሳካት በአፍሪካ የፖለቲካ ፓርቲ ታሪክ ውስጥ ትልቅ ሚና የተጫወተ ሀያል ፓርቲ ነው። ይሄ ፓርቲ በተለይ ኢትዮጵያ ባለፉት 7 ዓመታት የገባንበት የሪፎርም ጊዜ ታስታውሳላችሁ። በእጅጉ በጣም ቅርቃር ውስጥ ከገባንበት መንጭቆ እንዲወጣ ትልቅ አቅም የሆነ ፓርቲ ነው።
የደቡብ ኢትዮጵያ ክልል የብልጽግና ትሩፋት እንደሆነ የገለጹት ርዕሰ መስተዳድሩ ክልሉንም የሰላም፣ የልማትና የመቻቻል እንዲሆን አድርገናል። ይህም የክልሉ ሕዝብና የክልሉ አመራር ውጤት እንደሆነ አስረድተዋል።
ጠንካራ ፓርቲ ካለ፣ ሰው ተኮር ስራ የሚሰራ ፓርቲ ካለ፣ ህዝብን ማዕከል አድርጎ ራዕይ ሰንቆ በግልጽ ተደምረን እንሂድ የሚል ፓርቲ ካለ ውጤት መምጣት እንደሚችል በሀገራችን የተመዘገበው ስኬት ይህን ያመላክታል። የፓርቲው ቅርንጫፍ በደቡብ ኢትዮጵያ ክልል ስራ ስንጀምር ክልላችን የብልጽግና ትሩፋት ነው። ክልላችን ብዙ ጥያቄዎች ያሉ ክልል ነው። ነገር ግን የብልጽግና ትሩፋት ስለመሆኑ በተጨባጭ ክልል ሆነን ወደ ስራ ስንገባ ብዙ ጥያቄዎችን ለመመለስ የሚያስችል የውስጥና የውጭ አቅሞቻችንን አስተባብረን መሄድ አለብን ብለን በጋራ ወደ ስራ ገብተን ዛሬ የሰላም፣ የመቻቻልና የብልጽግና ተምሳሌት ክልል እውን እያደረግን የ2 ዓመት የስኬት ጉዞም የኛ ክልል ተጉዘናል። ለዚህ የስኬታማ ጉዞ ትልቁ አስተዋጽኦ መላው አመራራችን ህዝባችንን አስተባብሮ አቀናጅቶ ስለመራ ነው ይህ ውጤት የመጣ። ለዚህ ብልጽግና ፓርቲ አመራሩና አባሉ ከፍተኛ መስዋዕትነት ከፍሏል። ትልቅ ስራ ሰርቷል። በታሪክ ማንም ማይረሳውና ሊሰርዘው የማይችል በደማቅ ቀለም ታሪክ አስመዝግበናል። የተረጋጋ የሰከነ ክልል መስርቶ ወደ ተግባር መግባት ለዚህ ትልቁ ሚና የተጫወተው ፓርቲ ጠንካራ እንዲሆን ነው።
የብልጽግና ፓርቲ አመራር በእጁ ላይ ያለውን ወርቃማ ዕድል በመጠቀም ለሀገር ሁለንተናዊ እድገት መትጋት ይኖርበታልም ነው ያሉት።
እጅግ በጣም ሀያል ፓርቲ አመራር ነን እኛ። ህዝብን የማስተባበር አቅም ፈጥረን የመሄድ፣ የአሰራር ስርዓት ዘርግተን የመሄድ በእጃችን ወርቃማ እድል ወድቆልናል። ይህንን እድል ተጠቅመን ታሪክ መጻፍ ያለብን እኛ ነን። ይህን አባል ወደ ስራ ማስገባት አለ። ጠንካራ ፓርቲ እሱ ነው።
ይህን አባል ማሰማራት አለብን። መሰረት የሌለው፣ አድራሻማ ይታወቅ፣ የህዝብ ድጋፍም ቁጥርም የሌለው ግን ሳይበሩን ይዞ አለሁ ብሎ የሚያወናብድ፣ ልመራ ወይም ደግሞ ልገዛ ይፈልጋል ብሎ የሚያጋጭ፣ በሴራ የተካነ ጥቂት ግለሰቦች፣ ጥቂት አካላት እኛን ከሀዲዱ እንድንወጣ ሲፈትኑን እናያለን። ይሄ የሆነው ትልቅ ነኝና ማንም አያሸንፈኝም የሚል ጽናት በውስጣችን ከሌለ፣ ደፋር ወይም ደግሞ ትጋት አለኝ ብዬ በአሰራር ስራዎችን መምራት ካልቻልኩኝ ማንም አቅም የሌለ መጫወቻ ነው የሚያደርገን። ዛሬ የተሸለማችሁ አንጻራዊ የተሻለ ነገር ስለሰራችሁ እንጂ እኛ በግብ ስምምነት በ90 ቀን እቅድ ብለን ካስቀመጥናቸው አሰራሮች አኳያ ማሳካት ያለባችሁን ስላሳካችሁ አይደለም፣ መንገዱን ስለጠረጋችሁ ነው። ዋስትና አለው ወይ? ዋስትና እኛ ከሰራን እናሳካለን።
ተግባርን ማዕከል አድርጎ እውቅና መስጠት ለቀጣይ ተግባር ስንቅ ስለሚሆን ይህን የማድረጉ ልማድ እስከ ታችኛው መዋቅር ቀጣይ መሆን አለበትም ብለዋል። በአመራር ውስጥ የተግባርና የአስተሳሰብ አንድነትን ማጠናከር ይገባልም ብለዋል ርዕሰ መስተዳድሩ በመልእክታቸው።